ለጠላ ሳረግለት ምን ሊበቃኝ ነው? ማሽላውም አለቀብኝ። አምና ያስገባሁት የዘንድሮም ገና ጭርስ ነው አልደርስ አለ። እንደው ምን ላድርግ? ገብቶ ዝናቡ አላስደርቀው አለ። አሁን እኔ ምን ላድርግ እናንተ? ሯ የምበላው ልጣ እናንተ። አንድ ቀን ለታ ታቴን ተኔ ብበደር ዱቄት አለቀ። ያችንም የምከፍልበት አስመጥቼ አጣሁ። ምን ላድርግ ይሆን እናንተ? ሯ ጀሾም አልደርቃል እንዳልሸጠ እዚህ ባዶ ቤት ተቀምጬ ልምጣ እስኪ። ደግሞ ይሄ ፊት የታደለው ሙዚቃውን ከፍቶ ደህና ዋልክ?
ደህና ዋል።
ደህና ነው።
ደህና ሰላም።
ደህና ሰላም ነው።
ደህና።
ደህና ነው። እዚህ ብቻ ምን አስቀምጦ ነው?
አንድ ቆንጆ ነበረ በእናትሽ በጣም ወድጃት ወድጃት ቀረኝ። ምን ላድርጋት ብለህ።
አይ አንተ ቆንጆ ነው የሚያንጓልልህ ተላው ላይ እንዲያው የሆነ ነገር ልጠይቅ ነበር ወንድሜ።
አጋ እኔስ ቆንጆ የት ነው ያንጓለኝ?
ይሆናል። ያንተ እንግዲህ እንደ ሁላው እንደ ፍጥር ጥሩ ነው። እኔ ችጋሩን ያርመጠመጠኝ እንዲያው ትንሽ ብር እንዳለህ እንዲያው ምናልባት እንዳለህ ወዲያኛው እንኳ እሰጣለሁ እንዲያም እንዲያም ብዬ አሁን ባዶ ቤት ለልጆች ምን ልስጣቸው እንዳለህ እስኪ እንዲያው ብዬ ነበር።
ምንድን ችጋር ገባሽ ደግሞ አካሌ?
ኧረ ሁለ ነገሩ ነው። ምን ባዶ ቤት ነው የተቀምጬ እህል የለ ምን የለ ዱቄት የለ ዝም ብለን የተቀምጠን እና ትንሽ እንዲያው የምገዛባት ብር እንዳለች።
ብር ስንት ብር ትፈልጊያለሽ?
ኧረ 100 ትበቃኝ ነበር።
100 አንድ።
አይ እያሾፍከኝ ነው መሰል አንተ ልጅ።
ግና እኔስ እንዲህ ያለ ነገር ተላው ላይ ሶይ ይሉኛል እና ግን እኔ እያሾፍኩም አይደል? ተላው ላይ።
የሙዚቃ ከፍተህ ምን ያለ ልብ ብለህ ስማኝማ። የለህም እንዴ? ተለለህ ልጅ።
ምንድን ብር ነው ያልሽኝ?
ብር አንተ ያንጓላህ ያች ናት።
ተይ ሰሞን ለመስቀልም ኳል ኳል ልበልባት እሷ ስትመጣ ባገኛት ብዬ እንዲያ ነው እንጂ ብርስ የለኝም።
ለዚህ ብለህ ነው ቶሎ ብትሰደኝ ወዲያ ደግሞ የምጠያይቀውን።
ኧረ በይ ዝም ብለሽ አካሌ በይ።
ደህና
እግዚአብሔር ይመስገን ደህና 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 ተቀመጭ እስቲ። ዛሬስ ምን እግር ጣለሽ? ምንስ የሚቀመስ አይኖርስ ማለት
ወሬው ይበቃል እንግዲህ።
እንዴት ደህና አይደለሽም? ምን ሆነሽ ነው?
ደህና ነኝ ደህና ነኝ። ደህናነታችሁን ጠይቅ ብዬ ነው። ደህና ነኝ።
ደህና ነን እኛስ የችጋር በለኝ ይለናል እንጂ ደህና ነን።
ልጄ ሁሉ ደህና ናቸው?
ደህና ናቸው። ራብ ሞቱ እንጂ እህል ጠፍቶ እናቴ የዶቄት ዘር የለ እህል ጠፍቶ ራብ ሞቱ እንጂ ደህና ናቸው።
አይ አንቺም ቢሆን ችጋር ያነሳሽው እኔ የማልበደር አልነበር እኔ ብቻ
አይ እኔ ይችን ጀሾ ላድርቄ አንድ ጊዜ ለጠላ ልቀንስልሽ ብል አንድ ጊዜ ልሽጥልሽ ብል እሷም አልደርቃለኝ ዝናቡ ደመናው አላስደርቃት አለ። እኔም እዳገባው።
እኔማ ባዶ ቤት ሁኜ ልጆቼ ባዶ ቤት ነው ልጠይቅ አልነበረ ምን የለኝ ምን የለኝ ትንሽ ብትሰጪ ብዬ እኔስ ግድ የለም እንደው ለልጆቼ ትንሽ አንድ እንጀራም ቢሆን ብትሰጪኝ አፋቸው እንደው ትንሽ እንትን ብለው ቢሄዱ ብዬ ነው እንጂ ያውም የነጭ ነጭ ለብሼ ሳያዩኝ ሌላ ነገር ሀብታም የደለለ ነው የሚመስላቸው፣ የደለለ ነው የሚመስላቸው። አይሰጡኝም።
ያንን ተኔን ብትጠይቂው ኖሮ እንጂ እኔማ
አሾፈኝ ችክ እያለ የእነሱ የሚያንጓድላቸው የሆነው የሙዚቃውን ከፍቶ ሰምቶኝ ነው። ተፈስም አልጣፈኝ እንዲሁ ተሰውም አልቆጠረም።
ግን እንዴት ሊያገባ አምሮት ነው?
ያንን ማምናት ጠያየቀኝ ችጋሬን እንጂ እኔ ያን አስቀድሜ እንጂ ስለዚያ ማምናት ጠየቁኝ። አሁን ቶፍቶታል ሙዚቃውን
እንደው እሱ ተኛ ይሻል እንደሆነ ብዬ ነው እንጂ።
ነጭ ስለብስ ጊዜ አሾፈኝ እኔ ያላት መስሎት ይሆን እንጃ።
አይ እኔ ደይ ነው ብድሩን ሄደ እየተበደርኩትን ሳልመልሰው።
አሳርሮ ሲገለኝ ሰውነት ያደገ።
ሰላም ናችሁ ማዘር?
እግዚአብሔር ደህናሽን ዋልሽ?
ኧረ ተቀመጡ ተቀመጡ። ምን ነው ርርር አላችሁ? በሰላም ነው?
ደህና ነን።
ደህና ነን።
የታመመ ሰው አለ እንዴ?
ኧረ ደህና ነን።
ይህ ገንዘብ ነው እንጂ አተን የምንበለው ምኑን ተምን አድርገን።
ምን ችግር መከራ ደረሰባችሁ? ዲያ ነገር እንዴ?
አረጋ ለራሳችን ሆር ነው።
ለዕለት የምትበሉት ወዮ አምና ላዘመራችሁ ነበር።
አዝምረን እኔ ወሳጅ ኖር ምን ይኖር ክቡን ቤት ሰርተን ወደ ሶስት ወደ አራት ልጅ ንግርጥ አድርገን ድረን አሁን ዘንድሮ ምኑን እንብለው?
የእኮ አስተሳሰባችሁ ችግር ነው። ለአሁን ሳታኖሩ ቤት ውስጥ ክቡ ምን ይሰራላችኋል? ለምን ጎጆ ሰርታችሁ አትኖሩም? ምን ያደርግላችኋል? 120
እኛ የዛን ጊዜ ስንከብር ጊዜ አሁንም ከብረን እንቀራለን ብለን ነው እንጂ እናቴ እንዲህ መንቆርጠጣችንን ብናውቅ
ያስገባነው ምን ማለቅ ያለው ነበር።
አጎል ባህል እኮ ነው። ሴት ልጅ አትዳሩ ምን ይሰራል? ቤታውን ክብ ቤት ከምትሰሩ አዳራሽ የድሮ የቤተሰቦቻችን አዳራሽ ያንን ሰርታችሁ በግ ወተት ብትጠጡ ላም ብታረቡ ነበር እንጂ በጥር እየዳራችሁ አሁንስ ቦንም እኮ ያው ነው፣ አያልፍላችሁም። ሁሌ መስከረም ሲመጣ ችግር ለምን ነው?
እኛማ ክብ ሰርቶ ያማንች ዝም ብለሽ እንደ ሌላ ነገር ነው ያደረገን። ኧረ ኧረ ብለን ያን ሰርተን
ዙሮ ዙሮ አሁን ያለፈው አልፏል። ግን ለዘንድሮ አሁን በሚመጣው እህል ሲደርስ በስርዓት ቆጥባችሁ ይሄ ለመስከረም ይሄ ለህዳር ብላችሁ ከፋፍላችሁ ነው
እዛ ላይ ደረስን። ራብ ልንሞት አይደል እስከዛ ድረስ ልጆ ሞቱ አለቁ ያሉ ልጄ ምንጭ ምንጭ ልጄ የነበሩ ወልጄ ወልጄ ራብ ሞቱ።
ስለዚህ እናንተ የአስተሳሰብ ድህነት ነው የያዛችሁ። ገንዘብማ እዚህ አትክልት ብትዘሩ ብትተክሉ ሁለመናው ነገር ይበቅላል። የከተማ ሰዎች እንኳን ሁሉም ነገር እየገዙ ይኖራሉ። ገበያ ሲጠፋ ምን ሲል
የት ነው አንቺ የምትኖሪው? እንዲሁ የት አካባቢ?